ታላቁ የህዳሴው ግድባችን ለሀገራችን ሌላ ታላቅ የምስራችን ይዞ መጣ። በዛሬ ዝግጅታችን ኢትዮጵያ በግዙፉ አባይ ወንዝ ላይ የምታስገነባው ሙሉ ለሙሉ ግንባታው 98.9% ላይ የደረሰው፣ ቢሊዮኖችን ዘርፈ ብዙ ተጠቃሚ የሚያደርግ የአህጉራችን ግዙፍ ታላቁ ህዳሴ ግድባችን ለሀገራችን ኢትዮጵያ ሌላ ይዞ የመጣውን ታላቅ የምስራችን የምናስቃኛችሁ ይሆናል። በቆይታችንም የአፍሪካውያን የብርሃን ማማ የሆነው ህዳሴ ግድባችን ለሀገራችን ሌላ ምን ትልቅ የምስራች ይዞ እንደመጣ፣ የአስደሳች ዜና በተለይ የአካባቢውን ነዋሪዎች እንዴትና በምን ተጠቃሚ እያደረገ እንደሚገኝ፣ እንዲሁም ደግሞ ይህ ግድባችን ይዞ የመጣው የምስራች ለሀገራችን ብሎም ለአፍሪካ ምን ጠቀሜታ እንዳለው ጨምሮ ስለተገኘው የማይታመን ታላቅ የምስራች የተለያዩ አስደናቂ መረጃዎችን ይዘን መጥተናል። ሀገራችን ኢትዮጵያ ታዳሽና ታዳሽ ያልሆኑ በሚል የሚፈረጁ እምቅ የተፈጥሮ ሀብቶች ባለቤት መሆኗ ሲነገር ቆይቷል። የተፈጥሮ ሀብት በምድራችን ላይ ከመሬት በታችም ይሁን ከመሬት በላይ በተፈጥሮ የሚገኝ ሀብት ነው። ይህ ሀብት ሕይወት ያላቸውን እንደ ዱር አራዊትናም እንደ የተለያዩ ማዕድናት ወይንም እንደ ፔትሮሊየም ነዳጅ ያሉትን የሚያጠቃልል ሲሆን ሀገሪቱም በእነዚህ ሁላ የተፈጥሮ ሀብቶች የበለጸገች ድንቅ ሀገር መሆኗም ይታወቃል። ይሁን እንጂ ሀገራችን ኢትዮጵያ አሁንም ድረስ ካላት የተፈጥሮ ሀብት አኳያ ለሰው ልጆች አስፈላጊ የሆኑት መሰረታዊ የኑሮ ፍላጎቶችን ለማሟላት የሚያግዙ ግብዓቶች በበቂ ሁኔታ ስታቀርብ አትታይም። የዘርፉ ተመራማሪዎችም ለዚህ ችግር እንደ ምክንያት የሚያነሱት ነገር ቢኖር ቀጣይነት ያለው የምጣኔ ሀብት ፖሊሲ አለመኖርን እንዲሁም የሚያዋጧቸው ፖሊሲዎች ደግሞ በሙሉ አቅም ወደ ተግባር አለመቀየራቸውን ነው። ይሁን እንጂ ከቅርብ ዓመታት ወዲህ ግን ሀገሪቱ ያላትን እምቅ የተፈጥሮ ሀብቶቿን በአግባቡና ተጠቃሚ በሚያደርግ መልኩ ስትጠቀምበት እያየን እንገኛለን። ከዚሁ ጋር በተገናኘም በዛሬው ዝግጅታችን የምንመለከተው ታላቁ የኢትዮጵያ ህዳሴ ግድባችን ለሀገራችን ሌላ ታላቅ የምስራች ይዞም መምጣቱን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ሙሉ ለሙሉ ግንባታው ወደ ማብቂያው የተቃረበው ታላቁ የኢትዮጵያ ህዳሴ ግድባችን ለሀገራችን ኢትዮጵያ ሌላ ትልቅ የምስራችን ይዞ የመጣ ሲሆን ይህም ለሀገራችን ትልቅ በረከት ሆኗል። ይህም በቅርብ በቤኒሻንጉል ጉሙዝ ከዚህ ቀደም በአሳ ማውጣት ይንቀሳቀሱ የነበሩና ሌሎች ወጣቶች በሁለት ማህበር ተደራጅተው በጀመሩት የአሳ ማስገር ስራ ከህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ አሳ እያገኙ መሆኑንም አብስረዋል። ከህዳሴ ግድባችን በ8 ወራት ውስጥ 1700 ቶን የሚሆን አሳ ከግድቡ በተደራጁ ወጣቶች የተገኘ ሲሆን የታላቁ ህዳሴ ግድብ ሐይቅ ግድቡ ውሃ መያዝ ከጀመረ ወዲህ በተለይም ለአሳ ምርት ምቹ መሆኑም ተነግሮለታል። ይህን የአሳ ምርት የማውጣት ስራ ላይ የተደራጁ ወጣቶችም ማህበርም 56 የሚደርሱ ወጣቶችን ያቀፈና በግድቡ ዳርቻ በሚሰሩት የአሳ ማስገር ስራ በቀን ከ2 እስከ 3 ኩንታል አሳ እንደሚገኝም ነው የተነገረው። በዚህም በአባይ ወንዝ ላይ እየተገነባ የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ ከኤሌክትሪክ ኃይል ማመንጨት በተጨማሪ በአሳ ምርት የአካባቢውን ወጣቶች ተጠቃሚ እያደረገ የሚገኝ ብሎም ደግሞ በቱሪዝም ዘርፍ ለሀገሪቱ ያለው ሚና እጅግ ከፍ ያለም ነው። በመተከል ዞን ጉባ ወረዳ ውስጥ የሚገኘው የታላቁ ህዳሴ ግድብ አጠቃላይ የሲቪል ስራ አሁን ላይ 98.9% መድረሱን የግድቡ መሰረተ ድንጋይ የተቀመጠበትን 13ኛ ዓመት በተከበረበት ወቅት ተገልጾ እንደነበርም የሚታወስ ነው። የግድቡ ሁለት ዩኒቶች በ2014 ዓ.ም ስራ መጀመራቸውን ተከትሎ በአሁኑ ወቅት ግድቡ 540 ሜጋዋት የኤሌክትሪክ ኃይል እያመነጨ ይገኛልም ተብሏል። በመሆኑም ታዲያ ታላቁ ህዳሴ ግድባችን ለሀገራችን ኢትዮጵያ ኃይል ከማመንጨትን በተጨማሪ ለሀገራችን ዘርፈ ብዙ ጥቅሞችን እያስገኘ የሚገኝ ትልቅ የአህጉራችን አፍሪካ ግዙፍ ግድብ ነው። ግንባታው በዋናነት በጣሊያኑ ሳሊኒ በተባለው ስራ ተቋራጭ እየተከናወነ ሲሆን ግድቡ የሚሸፍነው የቦታ ስፋት 1680 ስኩዌር ኪሎ ሜትር ይሆናል። ይህ መሆኑ ለቱሪዝም፣ ለአሳ ሀብት፣ ለኤሌክትሪክ ኃይል ፍጆታ በርካታ ጠቀሜታዎች ያሉት ሲሆን ከግድቡ ግንባታ ጋር ተያይዞ 246 ኪሎ ሜትር የሚሸፍን artificial ሐይቅም ይፈጠራል። ይህ ግዙፍ የኢትዮጵያ ህዳሴ ግድብ ከ5150 በላይ ሜጋዋት ኤሌክትሪክ ኃይል የሚያመነጭ ሲሆን ይህም በአሁኑ ወቅት የኃይል አቅርቦት ችግር ያለባቸውን በሚሊዮን የሚቆጠሩ ኢትዮጵያውያንን ተጠቃሚ የሚያደርግ ነው። ይህ ታላቁ የኢትዮጵያ ህዳሴ ግድብ የኃይል ምንጭ ብቻም ሳይሆን ለሀገራችን ኢትዮጵያ ድምቀትና የቱሪዝም ምንጭ በመሆኑም ይታወቃል።
በመጠናቀቅ ላይ ያለው ግድባችን ከዚህም በተጨማሪ ወደ 70 የሚጠጉ ደሴቶችን መፍጠሩ ለሀገራችን ቱሪዝም ዘርፈ ትልቅ ብስራት መሆኑንም ቀጥሏል። ይህም ከ40 በላይ የሚሆኑት ደሴቶች እያንዳንዳቸው ከ10 ሄክታር በላይ ቦታ የያዙ ሲሆን ከ800 ሄክታር እስከ 2000 ሄክታር በላይ ደሴቶችም መኖራቸው ተገልጿል። ከነዚህ መካከልም ዝቅተኛው ደሴት 5 ሄክታር የሚይዝ ነው። ታዲያም እንደነዚህ ደሴቶች የተደበቁ እንቁዎች ሲሆኑ በውስጣቸው የተለያዩ የማይታመኑ መልክዓ ምድሮች፣ እጽዋትና የዱር አራዊቶችን ይዘዋል። አንዳንዶቹም ደሴቶች የተለያዩ ደኖች፣ የሳር ሜዳዎች፣ ረግረጋማ ቦታዎችና አስደናቂ የሆኑ መልክዓ ምድሮች እንዳላቸውም ተረጋግጧል። ይህ ብቻም ሳይሆን ደሴቶቹ በዓለም ላይ የትም የማይገኙ ወፎች፣ እንስሳትና እጽዋትን በጉያቸው ሸሽገው የኖሩም ናቸው። በመሆኑም ታዲያ እንደነዚህ ደሴቶች እምቅ ሀብት የቱሪስት መስህብ መሆናቸው ታውቆ በአንዳንዶቹ ላይ ሪዞርቶችና ሎጆችን ለመገንባት ታቅዷል። ሪዞርቶቹ በሚገነቡበት ጊዜም ለጎብኚዎች እንደ ጀልባ፣ አሳ ማጥመድ፣ የእግር ጉዞ፣ የካምፕ ጉዞ ታቅዷል። ሪዞርቶቹ በሚገነቡበት ጊዜም ለጎብኚዎች እንደ ጀልባ፣ አሳ ማጥመድ፣ የእግር ጉዞ፣ የካምፕ ጉዞ፣ ውብ የሆነ የወፍ እይታ፣ የባህል ጉብኝቶችና ሌሎችም የተለያዩ ተግባራትንና አገልግሎቶችን ይሰጣሉ ተብሎ ይጠበቃል። በመሆኑም ታዲያ እነዚህ ሪዞርቶች የሚገነቡበት አካባቢውንና የአካባቢውን ማህበረሰቦች ባህል ባማከለ መልኩ እንደሚሆንም ለማወቅ ተችሏል። የሪዞርቶቹ መሰራት ለአካባቢው ነዋሪ ትልቅ ጠቀሜታ ያላቸው ሲሆን እንዲሁም ደግሞ ለሀገራችን የቱሪዝም ዘርፍ ፋይዳው የጎላም ነው። ይህ ብቻም ሳይሆን ደሴቶቹ አሳዎቹን በማርባት ብዙ መጠቀም ይቻላል። የኢትዮጵያውያን ኩራት የሆነው ታላቁ የኢትዮጵያ ህዳሴ ግድብ በአሁኑ ጊዜ ግንባታው ከ198.9 ላይ የደረሰ ሲሆን የናይል ወንዝ 85% የሚሆነውን የውሃ መጠን ድርሻ በሚገብረው በአባይ ወንዝ ላይ እየተገነባ ያለ ግዙፍ ግድብ ነው። የግድቡ ተርባይኖች እያንዳንዱ ከ375 ሜጋዋት በላይ የማመንጨት አቅም አላቸው። እንዲሁም ደግሞ ግድቡ 145 ሜትር ወደ ላይ ሲረዝም ወደ ጎን ደግሞ 1.8 ኪሎ ሜትር የሚሸፍን ሆኖ ነው የተገነባው። ግድቡ የሚሸፍነው የመሬት ስፋት 1680 ስኩዌር ኪሎ ሜትር ሲሆን ለቱሪዝም፣ ለአሳ ሀብት፣ ለኤሌክትሪክ ኃይል ፍጆታ በርካታ ጠቀሜታ ያሉትና ከግድቡ ግንባታ ጋር ተያይዘው ከደሴቶቹ በተጨማሪ 246 ኪሎ ሜትር የሚሸፍን artificial ሐይቅም የሚፈጠር ይሆናል። ዜጎቿን ከጨለማ ለማውጣት እየተጋች ያለችው ኢትዮጵያ ለብርሃን የውሃ ጎተራዋ ለአራተኛ ጊዜ ሞልታ፣ ይህ ሙሌት በግድቡ ዲዛይን መሰረት በመካከለኛው ክፍሉ ለመጨረሻ ጊዜ ከላይ የሚፈስ ውሃ ነው። ኢትዮጵያ በግዙፉ አባይ ወንዝ ላይ የምታስገነባው ታላቁ የኢትዮጵያ ህዳሴ ግድባችን ግንባታው ላይ ከ4.2 ቢሊዮን ዶላር በላይ የሀገሪቱና የሕዝብ ሀብት ፈሶበታል። ኢትዮጵያ ሀገራችን ይህን ግዙፍ ታላቁ የህዳሴ ግድብን እየገነባች ያለችው በጨለማ ውስጥ ያለው 60% የሚሆነው ህዝቧ የኤሌክትሪክ ኃይል ሽፋን እንዲያገኝ ለማድረግ ሲሆን ከዚያም አልፎ የኢትዮጵያን የኤሌክትሪክ ኃይል አቅም በእጥፍ በማሳደግ ለተቋማት የማያቋርጥ የኃይል አቅርቦት ለማቅረብና ልማትን ለማሳደግ እንዲሁም ለማፋጠን ታስቦ ነው። ይህ ብቻም ሳይሆን ጎረቤት ሀገር እንደ ሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲና ኤርትራን የመሳሰሉ ሀገራት የኤሌክትሪክ ኃይል እንዲያገኙም ጭምር ነው። ታላቁ የኢትዮጵያ ህዳሴ ግድብ ባለፉት አራት ተከታታይ ክረምቶች በታችኛዎቹ የተፋሰስ ሀገራት ምንም አይነት ጉዳት ሳይደርስ ውሃ ተይዟል። የተያዘው ውሃም ከግድቡ መካከለኛው ክፍል ወደ ኋላ ሲለካ የአባይ ወንዝን ተከትሎ በ168 ኪሎ ሜትር ላይ ሐይቅ ፈጥሯል። ታዲያም የታላቁ የኢትዮጵያ ህዳሴ ግድብ አባይ ውሃ መሆኑ ቀርቶ ኤሌክትሪክ ከሆነም ዓመት አልፎታል። ይህ ግዙፍ የአፍሪካ ኩራት የሆነው ታላቁ ህዳሴ ግድባችን እዚህ ደረጃ ላይ የደረሰው በተለያዩ ከባባድ ችግር ውስጥ በማለፍ በመሆኑ የግድቡን መጠናቀቅ መላው ኢትዮጵያውያንን በጉጉትና በናፍቆት የሚጠባበቀው ነው። ግድቡ ሙሉ በሙሉ ተጠናቆ ኃይል ማመንጨት ሲጀምር እንዲሁም ደግሞ በእነዚህ ውብ ደሴቶች ላይ የተለያዩ ሪዞርቶች፣ ሎጆች ሲሰሩ፣ የአሳ ምርት ይበልጥ ሲቀላጠፍ ለሀገራችን ኢትዮጵያና ለአካባቢው ነዋሪ ፋይዳው በምንም የማይተመን ሲሆን ግድቡ ኃይል ለማመንጨት ብቻም ሳይሆን ለዓለም አቀፍ ቱሪስቶች ሁነኛ መዳረሻና ትልቅ የገቢ ምንጭ የሚያስገኝ ስፍራም እንደሚሆን በጉጉት ይጠበቃል። ምን ብቻ ሀገራችን ከህዳሴ ግድብ በሚገኘው የአሳ ምርት በአሳ አቅርቦት በግንባር ቀደምትነት ከሚጠቀሱ የአፍሪካ ሀገራት ተርታ እንደምትሰለፍም አያጠራጥርም።